የአሜሪካ አምባሳደሩን መግለጫ ተከትሎ ዘመነ ካሴ፣ ማርሸት፣ እስክንድር ሌሎችም ደግሞ ሊቀጥል ይችላል። የተለያየ መግለጫ እያወጡ ነው። ይህ መግለጫ ተበታትኖ መውጣቱ ምንን ያሳያል?
አምባሳደሩ ሲናገር የተገኘው እድል ክፍት ቦታ ተገኝቶ ነበረ ለፋኖ የሚጠቅም። የተጣላ ወታደር እንኳን የውጭ ጠላት ሲመጣበት በአንድ ጊዜ አንድ ላይ ነው የሚሆነው ከአለቃው ጋር ሁሉ። ሽጉጥ ጠመንጃ የተማዘዘ ወታደር ምንም ይሁን ምንም የማዕረግ ጉዳይ አይደለም። ጠላት ሲመጣ ሁሉም አንድ ነው የሚሆነው። ጥሩ እድል ተከፍቶ ነበረ። በጣም የሚያሳፍር ነገር አሁን ለእነሱ የጠቀመው ማረጋገጫ ፋኖ አንድ ላይ አይደሉም፣ አመራሩ አንድ አይደለም፣ የተከፋፈለ ነው ተብሎ ሲነገረን በፊት ይሄው የተከፋፈሉ ናቸው ተብሎ ይቅርታ አሜሪካንን መጠየቅ እና የቤት ስራ መጀመሪያም ስራ አለ ምናምን ምን ያስፈልጋል አሜሪካ? ይሄ እኮ የዲፕሎማሲ ግንኙነት አይደለም። ይሄ global politic የሚጠይቀው ቋንቋ አይደለም። እንዴ በሀገሩ ላይ ነው እኮ ያለው ፋኖ፣ በኢትዮጵያ ላይ ነው እኮ ያለው። አሜሪካን እኮ በሀገሩ ላይ ነው መልእክተኛ የላከችው። መባል የነበረበት በአንድ ላይ ሆኖ ለአሜሪካንና ለፕሬዚደንቱ፣ ለአሜሪካን መንግስት እና ለፕሬዚደንቱ address ተደርጎ ለፕሬዚደንቱ ተጽፎ እኛ ፋኖች የቆምንበት የተነሳንበት ዓላማና ያነሳሳን ለዚህ የህዝባችን መጨፍጨፍ ቀን በቀን ብሎ ችግሩን ቁጭ አድርጎ ያውቁታል። ግን መጻፍ አለበት ከባለቤቱ ደግሞ ያንን አስቀምጦ አንደኛ አሜሪካን እጇን እነዚህን አገር ከፋፋዮቹን መርዳት እጇን እንድታነሳ፣ ሁለተኛ እኛ ላይ የተቃጣብን ዛቻ ወንጀለኛ ተደርገን ሰላም ለሰላም የምንታገለውን ሰላም አደፍራሾች አንቀበልም ባዮች እንደተቀጠረ ሰው ተደርገን እኛ እኮ አሜሪካን አልቀጠረችንም። ማንምም አይደለም የሚረዳን የውጭ ሰው፣ ባህሉም አይደል አማራ በባዕድ ሀገር ተገዝቶ አገሩን ህዝቡን አይወጋም። ለሀገሩ ለመላው ህዝቡ የቆመ ነው ብሎ ያለፈውን ጀግንነቱን ጠቀስ ጠቀስ አድርጎ ብዙ ሳይበዛ ዋና ዋናውን አስቀምጦ አፄ ልብነ ድንግልን አፄ ልብነ ድንግልን ዳዊት ሆነው ያሰለጠኑ ያስተማሩ አመራር ንግስት እሌኒን ቀጥሎም ንግስት ሰብለን አድርጎ ወደኋላ መጥቶ ወደፊት መጥቶ አድዋን አስቀምጦ ቱርክንም በደንብ ከገለጸ በኋላ ማለት ነው አድዋን ጠቅሶ ሁለተኛውን ደግሞ የጣሊያን እና ኢትዮጵያ ሁለተኛ ጊዜ መጥቶ ደግሞ ሲወጋን ያንንም አስቀምጦ አማራ የትኛውን ቦታ ላይ በሀገሩ ላይ በህዝቡ ላይ ባንዳ ሆኖ ለጠላት መገዛት በፍጹም የለበትም። በለመደው ፋኖ ሆኖ በኋላ አርበኛ፣ ከጦርነት በኋላ ሁሌም ፋኖ አርበኛ ነው የሚባለው። ስለዚህ ተወንጅለናል። ያገለለ ለኢትዮጵያም ሰላም ብሎም ለአፍሪካ ለመላው ዓለም የምናስፈራ ይመስል በተለይም ለአውሮፓና ለአውሮፓ ተወላጅ ለሆነው ለአሜሪካን ብዙሃኑ አውሮፓን አሜሪካን ነው ብሎ በዚህ መልክ ይቅርታ እንጠይቅ ብሎ ስብሰባ የሚደረግ ከሆነ ደግሞ በግልጽ የምን ስብሰባ ነው? ምንድን ነው? መች ቀረበ? መች ተነገረ? 84 ከዛ በላይ የሆነ ብሔሮች አሉ። ስለዚህ ከዛ ውስጥ ተመርጦ ሳይሆን ለምን አንድ ሰው አይቀርም? ቢያንስ አራት አራት ሰው የሆነ ሁለት ሴት ሁለት ወንድ እየተደረገ ከሁሉ ተነጋግረንበት አስበን እናንተ ምንድን ነው ልታደርጉ የምትችሉት? እኛ በራሳችን ሀገር መወሰን አለብን፣ እጃችሁን ግን አውጡ ብሎ የፋኖ የኢትዮጵያ የአማራ ፋኖ የኢትዮጵያ ፋኖ የአማራ ፋኖ ብሎ ምክንያቱም በሀገራዊ ደረጃ ለመነጋገር ስለሆነ መሆንም ስላለበት አለ ኢትዮጵያ እንዴት ይሆናል? አገር ያስፈልጋል እኮ። ይሄ ኢትዮጵያን አትናገሩ፣ ኢትዮጵያዊ ነኝ አትበሉ፣ አማራ ብቻ ብሉ የሚል እሱ በአንድ ፊት በደንበኛ በእጅ አዙር አሜሪካም አውሮፓኖችም የሚያስደርጉት ዘመቻ ነው። ለኛ እንደዛ ነው እኛ የምናየውም ነውም ብለን ነው የምናምነው ስለሆነ ስለዚህ ትህነግና ኦነግ ብቻ እንደሆኑ ኢትዮጵያኖች ተደርጎ አምባሳደሩ ያስተላልፈው መልእክት የሀገሩ መንግስት የሰጠውንና ፕሬዚደንት ለዛ መልስ መሰጠት ያለበት እንደዛ ነበረ። አሁንም ጊዜው አልረፈደም፣ አላለፈበትም፣ ወይንም expired አላደረገም በአሜሪካኖቹ አነጋገር። ይሄ ገና የሚቆይ ነው። በዚህ መልክ ተባብሮ ፋኖ ራሱ አንድ ድምፁ ሆኖ ይሄ የሸዋይ የጎንደር የጎጃም የወሎ ሳይል በዚህ ነው። በዛ ላይ ደግሞ ዘመነን ስንወስድ ዘመነ ለዚህ ለ global ለአማራ politic ሲቀርብ credential ኡ ትልቅ ቦታ አለው። ትልቅ ቦታ አለው። ይሄ የአሜሪካን መኖር፣ አሜሪካን ማደግ፣ አሜሪካን እንደዚህ መሆን፣ ኢትዮጵያ ውስጥ ሆኖ እንደዚህ ያለው ኢትዮጵያ ውስጥ እንዲህ ናቸው የአዲስ አበባ ዩኒቨርሲቲ ተማሪ ምናምን ምናምን አለ አይደለም። እንዴት ነው አንዳንድ ቃላቶች አሉ። እንደዛ አይደለም የሚሰራው። እንኳንስ እሱ ራሱ ዘመነ ካሴ ፋኖ ዘመነ ካሴ ያነበበ ራሱ አስተማሪ የነበረ ይቅርና ምንም የራሱን ቋንቋ የሚያነብ የሚጽፍ አንድ አማራ ምን አገባው ስለ እንግሊዘኛ? ጃፓኖችን እኔ፣ ቻይኖችን እኔ፣ ኮሪያኖችን እኔ፣ እንዴ ብዙ አገር አለ። ኢራንን እኔ ለምሳሌ በራሳቸው ቋንቋ ጨዋዎች ናቸው። እንደነ አፄ ኃይለ ሥላሴ ጨዋዎች ናቸው። በብሔራዊ ጉዳይ ሲመጣ እንደ ኮሎኔል መንግስቱ ኃይለማርያም በቋንቋቸው ነው የሚናገሩት። ኮሎኔል መንግስቱ ኃይለማርያም እንግሊዘኛ ይናገራሉ። ምንድን ነው እንግሊዘኛ መናገር? እንግሊዘኛ እኮ ሰው ቤት እኮ እንግሊዞች ቤትና እንግሊዘኛ ተናጋሪው ቤት እኮ አፍሪካውን ቤት ይሁን የማንኛውም ቤት የሚሰሩ እኮ እንግሊዘኛ ይናገራሉ ሰራተኞች። የመግባቢያ ጉዳይ ነው እንጂ እኮ የእውቀት መለኪያ አይደለም።
እንደሱማ ቢሆን እንግሊዙ ራሱ እኮ ትምህርት እኮ በደንብ ተምሮ ካልተማረ በስተቀር ትምህርት በተግባር የሚውል አንድ ሰው ለምሳሌ ሐኪም ወይም መሐንዲስ መሆን አይችልም። እንደው ለምሳሌ ማለት ነው። ወይ አስተማሪ ሊሆን አይችልም። እንግሊዘኛ ቋንቋ ስለተናገረ አማርኛ ቋንቋ የሚናገር የማይጽፍ የማያነብ አለ አይደለም እንዴ? ምንም እንኳን ቋንቋውና ፊደሉ ብዙሃኑን የኢትዮጵያ ሙሉ ኢትዮጵያን ሕዝብ ከአብራኩ የወጣውን ያስተማረና መጽሐፍ ማንበብ ያስተማረ ልደቱን የሚጽፍበት ደብዳቤ የሚጻጻፍበት ስራ የሚገባበት መጽሐፍ ቅዱስ የሚያነብበት የሚጽፍበት ግን አንዳንድ አማሮች የማያነቡ የማይጽፉ አሉ። እና ምን ለማለት ነው? የራሱ ቋንቋና የሚጽፈው ክብሩ ነው ለአንድ ሀገር ሕዝብ ለማለት ነው። ስለዚህ ግን ዋናው ምንድነው? ምን ሰርተዋል? አንድ ነገር ደግሞ ምን ያውቃሉ? የተማረው በዛ ጉዳይ ይቀመጥና እንደ አመራር ከስር በልምድ የሰሩት ደግሞ ይቀመጣሉ። በትምህርት አያውቁትም፣ በተግባር ግን በልምድ ለምሳሌ ገበሬ አለ። ገበሬ እየተጻፈ እየተነገረው አይደለም፣ ተፈጥሮ ነው። በቃ ያመጣውን ለመብላት ሲል ተማረ፣ አወቀው፣ ራሱ ፈለሰፈ። ከዛ በላይ ደግሞ በበለጠ ደግሞ አንድ ላይ ሆኖ ለመስራት ወይ ምን የሚባል ግብርና ሲባል ደግሞ የተማረው ደግሞ ያንን ያቀናጃል፣ ይመራል ማለት ነው። ሄዶ ግን ሊያርስ አይችልም፣ የታውቁት በኋላ ግን ያውቃል። እና እንግዲህ ይሄንን ይመስላልና ትልቅ እድል መጥቶ በር ተከፍቶ ፋኖን Black Panthers ነው ብለን ያሳመናትን አሜሪካን በሌላ መንገድ ደግሞ ስትመጣ ይሄ ትልቅ እድል ነበረ። አንድ ላይ ሆነው በአንድነት መልስ ሰጥተው እንጂ በግለሰብ ሳይሆን አንድ ሰው ትልቅ credential ያለው በተግባሩ ተቀባይነት ያለው ታማኝነት ያለው እውቅና እየተሰጠው ለምሳሌ ለምንድን ነው ዶክተር ኪንግ ማርቲን ሉተር ኪንግ ለምንድን ነው በዲፕሎማሲ ከማልከም ኤክስ የበለጠ እሳቸው ተከብረው ሲሰሙ የነበረው? ያ ሁሉ ህዝብ Million Man March የበፊቱ መጀመሪያ የተደረገው በማርቲን ሉተር ኪንግ ነው። በእኛ አሁን ደግሞ በማርቲን በነው ሉዊስ ፋራከን ደግሞ Nation of Islam ደግሞ ሲያዘጋጅ ያው እንደሚታወቀው እዚህ በቴክሳሱ በዳላስ የምክትል ሊቀመንበር የነበርኩት እኔ ነኝ ዝግጅቱ እና ካርል ይባላል። የእስልምናም ስም ተሰጥቶት አለ። በኋላ ግን አነሳው እንጂ በዛ ነበር እኔም የምጠራው። እና እንግዲህ እሱ chairman ነው፣ እሱ ሊቀመንበር ነው። እንግዲህ ማልከም ኤክስ ለታጋይነቱ ምንም እንከን የሌለው ነው። ግን አካሄዱ ለህዝቡ ቶሎ ለውጥ የሚያመጣ እነዚህን በስልት በየጊዜው ቋንቋውን የፖለቲኩን የሚቀያይሩት የአውሮፓን አሜሪካኖች ቺን ሀገር ያው ሀገሬ ብለው እንግዲህ ይኸው እኛም እየመጣን እኮ እየኖርንበት ነው። እና በደም የተነከረች ሀገር ነች በጭፍጨፋ እንደዛ ነው። ኢትዮጵያ ወደዛ እየሄደች ነው።
ካልተስማማን ደግሞ ወንዶች ብቻ አይደለም፣ የእውነት ለኢትዮጵያ የምንታገል ሴቶች በደንብ እየተመረጥን ዝም ብሎ የ group ስታገለግል የነበረ አብራ password እየሆነች ስልጣን እየተሰጣት ቤተ መንግስት የገባች የወጣች አይደለም መሆን ያለበት። እና እንግዲህ ይህንን ይመስላል ለማጠቃለል። እና ትልቅ ትልቅ እድል ነበረ። ይሄ ክፍት ቦታ መጥቶ አንድ ሰው ወጥቶ ሲናገር አልጠቀመንም፣ አይጠቅምም፣ አሳልፎ እንደውም ሰጠ። ምን በቃ ስለዚህ አሁን ፋኖች በአጠቃላይ ያው የመኖርና ያለመኖር ጉዳይ ከሆነ እንትን ስለሆነ ቀጥለው አንድ መሆን አለባቸው። ከዛ አፈንግጦ አልፈልግም ብሎ የሚል ግለሰብ ካለ እሱን ትተው የአማራው ሕዝብ ራሱ ዞር በል ይለዋል ካለበት ማንም ይሁን ወሎ ውስጥ ሊሆን ይችላል፣ ሸዋ ውስጥ ሊሆን ይችላል፣ ጎንደር ውስጥ ሊሆን ይችላል፣ ጎጃም ውስጥ ሊሆን ይችላል። ራሱ ይተፋዋል፣ ያስወግደዋል። የአማራው ሕዝብ ራሱ ያገለዋል። ከዛ ምን አባቱ ይሆናል? እና ደግሞ ሴቶች አሉ። ሴቶቹ ደግሞ ወደ አመራር ውስጥ እንዲገቡ እንፈልጋለን። መግባት አለባቸው። ተከታይ ሴት መሆን የለባትም። ሁሉም ማንኛውም ወንድ ይሁን ፋኖ ጭምር ወንዶቹ ብቻ ናቸው ሴቶቹን ወደኋላ አይ እንደኮ ጦርነት ስለሆነ ጠመንጃ ይዘው የገቡ ሴቶች አሉ አይደለም እንዴ? ራሳቸውንም ለማዳን ህዝባቸውንም ለማዳን ሌላ ታሪክ አይደለም። አገር ሊወጉ አይደለም። ሴቷን ብትሆን እንዴ ምክትል ሊቀመንበር መሆን ትችላለች፣ ምክትል ፕሬዚደንት መሆን ትችላለች፣ ፕሬዚደንት መሆን ትችላለች። ምንም አያንሳትም። በተግባር ነው ተመርጣ ይሄ password እንድትሆን የተቀመጠች ማትረባ ሴት አይደለችም። የምትረባ ነች። ሁሉን ነገር ጥላ ነው እኮ የስሜትም ተገዢ የምንም ሳትሆን እኮ ጦርነት ቦታ ገባች። ጦርነት መግባት ቀላል አይደለም። የጦር ሜዳ ጦርነት እየተደረገ እኔ ሙርከኛ ለማስለቀቅ የገባሁበት ጊዜ እያወቅኩኝ ነው የገባሁት። ከቀረውኝም ፍግም ልበላ ልቅር ብዬ በህይወቴ ግን የሚቆጨኝን ነገር እየሰማሁ እያየሁ መቀመጥ ከምቀመጥ በቁሜ ከምሞት ልግባ ብዬ ነው። እነዚህም ደግሞ ወጣቶች የገቡት ሴቶቹ እንደዛ ነው። ስለ ዳይፐር ምንድን ነው ስለ የወር አበባቸው ስለሚመጣ ምናምን ምናምን ሞዴስ ምናምን ይዛ ገንዘብ ያስፈልጋል ያለች ገንዘቧን እየሰበሰበች ራሷ ሴቷ እዚህ ትበላለች ከወንዶቹ ጋር። የሚያሳዝን ነገር ነው የተደረገው። ስለዚህ ሴቶቹ አሉ መኖራቸው እኮ ተረጋግጧል። በቃ ፕሬዚደንት መደረግ አለባቸው ሴቶች፣ ምክትልም መሆን አለበት እንደየችሎታቸው፣ በጾታ መሆን የለበትም። ጠመንጃ ይዛለች እኮ እሷም። እና ይሄንንም ማስተላለፍ ፈልጋለሁ። ስለዚህ ይሄ ነው እንግዲህ እኛ ስንታገልበት የኖርነውን ብልሽት ሲኖር አይ እነከላይ ተዋቸው የሚባል ነገር ይሄ የመንደር ወንዶች የሚያወሩት ነው። የመንደር ሴቶች የሚያወሩት ነው። የገንዘብና የስሜት ተገዢዎች ወንዶቹም ሴቶቹም የሚያወሩት ነው። በ percentage ገንዘብ ከ150 ከ140 ከ130 የሚያገኙት እነሱ የሚያወሩት ነው። እኔ ጋር እንደዚህ አይወራም። ከኔ ጋር የሚታገሉ ጋር እናናወራም እኛ። እና ይህንን ይመስላል እና በጣም እናመሰግናለን። ገበና 24 YouTube ሚዲያ እንግዲህ ሳተላይት ሆነ ለማግኘት።